ከኋንዶንግ፣ ከጃንሱና ሻንዶንግ ቀጥላ በቻይና ምጣኔ ሀብት ከፍ ያለ ቦታን ከያዙና ከፍተኛ ገንዘብ ከሚንቀሳቀስባቸው ግዛቶች ትመደባለች የጃጂያን ክፍለ ሀገር። የዚችው ክፍለ ሀገር ዋነኛ ማዕከል ደግሞ የሃንጁ ከተማ ናት። ከፍ ያለ ኢኮኖሚን ከማንቀሳቀሷን ባሻገር ትልልቅ ኩባንያዎች መገኛ፣ የብዙ አምራቾችም መስሪያ ቦታ ናት። በከተማዋ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድም ከቻይና ኮሚኒስት ፓርቲ የክፍለ ሀገሪቱ ጸሐፊ ቸጁን ጋር ያደረጉት ውይይት ከፖለቲካዊ ጉዳዮችን ባለፈ ኢንቨስትመንትና ኢኮኖሚያዊ ትስስር ላይ ያተኮረ ነበር። የፓርቲው ጸሐፊ ቸጁን የጃጂያን ግዛት በኢትዮጵያውያን የስራ ኃላፊዎች በብዛት የምትጎበኝ መሆኑን አንስተው፣ በቻይናው የ Belt and Road ማዕቀፍ ውስጥ በተቀረጹት የልማት መርሃ ግብሮች ደግሞ ሁለቱ ሀገራት ግንኙነታቸው ከፍ ማለቱን ጠቅሰዋል። የአሁኑ የቻይና ፕሬዝዳንት ሺ ጂንፒንግ በቀድሞ ኃላፊነታቸው የዚች ግዛት አስተዳዳሪ እንደነበሩና አሁን በመላው ቻይና የሚታየው ሁሉ የዚች ከተማ ነጸብራቅ እንደሆነም አንስተዋል። በኢትዮጵያና ቻይና መሪ ፓርቲዎች መካከል እስካሁን ጠንካራ መግባባት አለ ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድም ወደ ውጭ ሀገራት መዋለ ንዋያቸውን ለማፍሰስ ለተዘጋጁ የግዛቲቱ ባለሀብቶችም ኢትዮጵያ መዳረሻቸው እንድትሆን ጠይቀዋል። የቻይናው ቁጥር አንድ ባለጸጋና የግዛቲቱ ተወላጅ የአሊባባው ኩባንያ ባለቤት ጃክ ማ ቃል እንደገባው ሁሉ ሌሎችም ባለሀብቶች ለኢንቨስትመንት ወደ ኢትዮጵያ እንዲመጡ በርካታ የዘርፉ ማሻሻያዎች እየተወሰዱ መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የኋንጁ ከተማ በተለይ በነዋሪዎቿ ዘንድ የምትታወቀው አረንጓዴዋ ከተማ በሚባል ነው። እንግዲህ እቺ ከተማ የምትገኝበት የጀጂያን አጠቃላይ ግዛት የተለያዩ ከፍተኛ የስራ ኃላፊዎች ጋር ውይይት ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድም ከዚህ አካባቢ የሚመጡ ትልልቅ ግዙፍ ኩባንያ ባለቤቶች እንዲሁም ደግሞ ባለሀብቶች ወደ ኢትዮጵያ መጥተው ኢንቨስት በሚያደርጉበት ሰዓት ላይ የሚመጡት ገንዘባቸውንና እውቀታቸውን ይዘው ብቻ ሳይሆን የአካባቢ ጥበቃ ባህላቸውንም ጭምር እንዲሆን እንደዚሁ በውይይታቸው ላይ አንስተዋል። ለፋና ብሮድካስቲንግ ኮርፖሬት ዘገባ ሰላማዊት ካሳ፣ ቻይና ሁጂያን።